ሲሰጠው ሕይወት ተቀጥሎ አንዳች ታለበት የሰው ልጅ ብቃቱ ሙታንን ላስነሳው ክብር ይሁንለቱ። ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር። በባሪያዎቹ ላይ እየተገለጠ በሽታን ከሕዝቡ ደዌን ለፈወሰ ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር።
ሁላችሁም እንኳን ደህና መጣችሁ። እስቲ እንኳን ደህና መጣችሁ በሏችሁ። እዚህ ከፊትም ፓስተሮች አሉ፣ አገልጋዮች አሉ፣ አብረው የመጡ። በጣም የተባረከ ፓስተርና apostle ን ወደዚህ ጠራዋለሁ። ሁላችንም በጭብጨባ እንቀበለዋለን።
Thank you. እግዚአብሔር ይባርክ። እግዚአብሔር ይባርክኩም።
እግዚአብሔር ይባረክ።
ሁላችን አንድ እጆቻችን ሓንሳእ ኣእዳውና ከነልዕል ኢና።
እጆቻችን አንድ እናነሳለን።
Thank you. እስኪ ነዚ ጎይታ ክብሪ ንሃቦ።
እስኪ ለዚህ ጌታ ክብር እንሰጠው። እስኪ ተመስገን እንበል።
ስለ ዝጸንሐ ግዜ፣ ስለዚ ቤተ ክርስቲያን፣ ስለ ኣገልግሎት ንኣምላኽ ክብሪ ንሃቦ።
ስለቆየን ጊዜ፣ ስለዚህ ቤተክርስቲያን፣ ስለ አገልግሎት፣ እስኪ ለእግዚአብሔር ክብር እንስጠው።
Oh, thank you. ዘለዓለማዊ እግዚኣብሔር ኣምላኽ ነመስግነካ ኣለና።
የዘላለም አምላክ እናመሰግንሃለን።
ኩሉ ክብሪ ንዓኻ ይኹን።
ሁሉም ክብር ለአንተ ይሁን።
ኣብ ማእከልና ስለ ዘለኻ ተመስገን።
በመካከላችን ስላለ ተመስገን።
ሎም መዓልቲ ትዛረቦ ነገር ስለ ዘሎ ብጎይታ የሱስ ክርስቶስ ኣሜን።
ዛሬ ቀን የምትናገረን ነገር ስላለ በጌታ በኢየሱስ ስም። አሜን። ቁጭ በሉ።
እሺ፣ ተፈቅዶልኛል። እንግዲህ ያልኩት አማርኛ መናገር ስለምችል ችግር አይኖረኝም። At least አስተካክሎ ይሰማሉ ነው። ጌታ ይመስገን፣ በጣም በጣም ደስ ብሎኛል። ትላንት ከእግዚአብሔር ሰው ጋር ስነጋገር ደስ ያለኝ ሲነግረኝ እዛ church ማ መምጣትም አለብኝ። ምክንያቱ ለረዥም ዓመታት ዋጋ ያስከፈለን የእምነት፣ የመንፈስ፣ የጸጋ አስተምህሮቶች በዚሁ በኢትዮጵያ ሀገር በተለይ በአዲስ አበባ ከተማ በጣም በጥቂት ስፍራ ስለሚገኝ በሌላም አገልግለናልና እዚህማ መገኘት አለ፣ ትክክለኛ ቤቴ እኔ ነው ያልኩት። እዚህማ መገኘት አለብኝ ነው ያልኩት እና በጣም ደስ ብሎኛል እናንተን ማየቴ። የእግዚአብሔር ሰውን እመለከተዋለሁ በቲቪ ብዙ ጊዜ፣ በተለይ ሬማና ሎጎስ የምትል መጽሐፍ አንብቤያለሁ እና በጣም ነው የተነካው አስተምህሮቶቹና በጣም ደስ ብሎኛል። በዚህ አጋጣሚ እዚህ ቦታ ላይ መግኘቴ ለእግዚአብሔር ክብር ሰጠዋለሁ። ሳየው በጣም impress ካረገኝ ደግሞ ባለፈው I think ከ10 about half an hour ከግማሽ ሰዓት በፊት ያየሁት አዲሱ church ይጎበኘኝ ነበርና እምባ እምባ ነው የመጣኝ። Structure ኡ ራሱ አቀማመጡ፣ የቸርቹ አቀማመጥ structure ኡ ይሆን ብሎ የተሰራ መንፈሳዊ ነገር ነው እና በጣም ደስ ብሎኛል። ብቻ ከተማዊቱ ላይ ትገዛላችሁ፣ ትገዛላችሁ፣ ትገዛላችሁ። ዛሬ ደስ ብሎኛልና መጽሐፍ አንድ ጊዜ ከሩቅ አገር የመጣች ነበረች፣ የጥበብ መገለጥ ፈልጋ ወደ ሰሎሞን ስትመጣ ያለችው ንግስቱ ምንድነች? ባንተ ስር የሚማሩ፣ ካንተ ስር የሚመገቡ፣ ካንተ አብረው የሚያገለግሉ ሳይሆን የሚገለገሉ ነው። እስኪ ብሎ አብረው የሚያገለግሉ ሳይሆን
አብረው የሚያገለግሉ ሳይሆን የሚገለገሉ ነው ያለችው።
የሚገለገሉ ነው ያለችው። ብዙ ጊዜ እኛ ብዙ ነገር ነው የምንለውና አብረው የሚያገለግሉ ሳይሆን የሚገለገሉ ሰዎች ብፁዓን ናቸው ነው። እስኪ አንድ ሰው እዚህ ጉባኤ በተለይ እዚህ church የሚገለገል የሚማር ሰው ብፁዕ ነኝ ይበል ጮህ ብላችሁ።
ብፁዕ።
ብዙ ጊዜ መጽሐፍ ሲናገር አንደኛ ጢሞቴዎስ 5:17 ለሚያስተምራችሁ፣ እስኪ በሉ።
ለሚያስተምራችሁ እጥፍ ክብር ይገባቸዋል።
እጥፍ ክብር ይገባቸዋል። ክብሩ ማን ምን ነው ለው? ገላትያ 6:6 ምን ይላል? ለሚያስተምራችሁ ካላችሁ ምድራዊ ነገር ከሰራችሁት ከያዛችሁት ነገር ታካፍሉታላችሁ አይደል? ለሚያስተምራችሁ ነው ያለው እንጂ ለሚተነበይላችሁ አላለም። ለዋውጠውናል። በደንብ ነው የለወጥነው። ስንት ነገር ለወጥን መሰላችሁ? ጽሁፍ የማይለው እኛ ባህላችን የለወጠው ነው። ለሚደክሙ ካለ በኋላ ደክሞ ለሚያስተምራችሁ። ማስተማር ብዙ ነገር ይጠበቅብሃል። ማጥናት፣ Verse by verse ትሄድበት፣ ታጠናዋለህ፣ check ታደርገዋለህ፣ እንዳሳሳት ትፈራለህ። እንዴት ነው encourage ማድረጋቸው ብለህ ታስባለህ። መተንበይ ውሸቱም ትክክሉም እንዳው ትለዋለህ። ዝም ብለህ ሆነ ይሁን ብለህ ነው የምትለው። የሆነች ትክክል ትንቢትም ቢሆን half an hour በልሳን ከጸለይክ ይመጣል ትለዋለህ። ተጨረሰ። ማስተማር ግን ጥናት ነው። በጣም devoted መሆን አለበት። ለዚህ ነው ብዙ አስተማሪዎች ማታገኙ። የሆነ ተገልጠልኛል ብሎ 10 ደቂቃ ይናገራል። ተጨረሰ። ማስተማር ከባድ ነው። ብዙዎች እንዲያስተምሩ ጠይቆኛል። By the way ወደ እግዚአብሔር ቃል ከማለፌ በፊት I think አማርኛ ይሰማል እና ላለፉት 27 ዓመት ነው ያገለገልኩት በእግዚአብሔር ምሕረት በብዙ ነገር አልፌያለሁ። 27 ዓመት ማለት እንዳለው ብዙ challenge አለበት በተለይ በእኛ ምድር እና 27 ዓመት ሳገለግል ብዙ ነገር ሆነዋል። አንደኛ ቆሮንቶስ 15 ቁጥር 10 እንዳለው ሐዋርያ ጳውሎስ ግን ያለሁት አሁንም ያለሁት በእግዚአብሔር ጸጋ ነው እና በጣም ሰርቻለሁ፣ የሰራሁትም በእግዚአብሔር ጸጋ ነው አለና ብዙ ሆነዋል። ኬብሮን International Apostolic የሚል ትልቁ church፣ in fact የአውሮፓ ትልቁ church ነው። በስዊድን አለ፣ ስዊድን ሀገር እና branch ኦች አሉ፣ በተለያዩ ሀገሮች እና ከተሞች branch ኦች አሉት። የ3 ዓመት Bible school አለን። አንድ ዓመት ሰርቲፊኬት እናስተመርቃለን። አንድ ዓመት ዲፕሎማ፣ አንድ ዓመት ዲግሪ። Devotional messages 12 እስከ 15 አርዕስት የያዙ በየወሩ እናወጣለን። አሁን 30 part ደርሰዋል ማለት ነው። 30 መጽሐፍ ሆነዋል ማለት ነው። በየወር እናወጣለን። በጣም የሚጠቅሙ ድንቅ ድንቅ መጽሐፍቶች 10 መጽሐፍ ጽፌያለሁ እና ለሚመጣው legacy ነው። 74 መጽሐፍ በመስመር ላይ ያለ እንዲጻፍና ይህም legacy ነው። አያችሁ ረዥም ዓመት ስለመጣን legacy ነው። በብዙ ድካም ያለፍንበት ተሞክሮ ያለው ነውና more focus ኣችን በመገለጥ በትንቢት what you call deliverance እናገለግላለን። የኛ focus ግን አስተምህሮት ላይ ነው። የምናምነውም ይሄ ነው። ኢየሱስ ክርስቶስ መጽሐፍ ላይ ስናጠናው 43 ጊዜ አስተምረዋል። 19 ጊዜ ሰብከዋል። 6 ጊዜ ደግሞ አስተመረና አስተሰበከ አንድ ይላል። ስለዚህ ከሰበከ ይልቅ እጥፍ አስተምረዋል። ነቢይ ይሉት ነበር፣ just አልተቀበለውም። ያለው መምህርና ጌታ ትላላችሁ፣ አዎ መምህር ነኝ ነው ያለ። እንዲሁ ነኝ። እና ኒቆዲሞስም መጥቶ ያለው መምህር ሲለው yes ነው ያለው። እና ነገሩ ኒቆዲሞስ አንድ እኔ የሃይማኖት መምህር ነኝ፣ አንተ ደግሞ የዘመኑ መምህር ነህ፣ የመምህራን ግንኙነት ነው የመሰለው። የሆነ የሁለት religious center ጨዋታ ነው የመሰለው። መጨረሻ እንዳልዳነ ነው የነገረው። ያው መሰረታዊ ነገር አላለፍከውም። ሰው መንፈስ መሆን ካልገባ አንተ የእስራኤል መምህር ትባላለህ አለ። መሰረታዊ ነገር ማለት ያቺ ያላለፍካት እንዴት መምህር ትባላለህ አለ። ጎናችሁ ያለ ዛሬ የሆነ ነገር ይሆናል በሉ ጮህ ብላችሁ በጌታ።
ዛሬ የሆነ ነገር ይሆናል።
በጣም እዚህ that's why ይሄ እዚህ መድረክ ላይ መምጣት የፈለኩ ለዚህ ነው። ገና ሳላገለግል ህዝቡ ሲለቀቅ አው ተሰርቶበታል ማለት ነው። የሆነ ጊዜ የሆነ ዘመን ይሄ መድረክ ተሰርቶበታል። ረዥም ጊዜ ሳየው atmosphere ነው ማየው። አንድ ቃል ሳልናገር ሳልጀምር እንዲሁ ከያዛችሁት atmosphere ላይ የተሰራ ስራ አለ። ረዥም ጊዜ በቃል የተሰራ አለ የምታውቁት ለቀቅ ያለ ነው። Oh praise God። መጽሐፉ ሲናገር ዛሬ ትልቅ ትንሽ ነገር እናገርና ከዛ ወደ መጽሐፉ ወይ ደግሞ ትክክለኛው ትምህርት አልፋለሁ። ብዙ ጊዜ ማስተምራት ትምህርት አለች አንድ ከኔ ጋር አለና እሷን በልልኝ አለኝ። ብዙ ጊዜ አርዕስት የምሰጠው የሰሜን ኮሪያ የመፍራቷ ሚስጥር ብዬ ማስተምረው አለ ትምህርት። እስኪ ሰሜን ኮሪያ በሉ ጮህ ብላችሁ። ምንም ያደረገችው ነገር የለም፣ ግን አገሮች ቢፈሩባት ሚስጥር ትልቅ የጦር ዕቃ አለኝ ነው የምትለው። ያየነው ነገር የለም። ካስፈለገ ፈነደዋለሁ ትላለች። እና respect ነው የሚያደርጋት። መቼ እንደተደበቀ አያውቅም። ሳተላይት ቤት የት እንዳለም አይታወቅም። ብቻ አሁን የሰራው ደግሞ ትላለች። መጽሐፍ ሲናገርን ሰይጣን ለምን ነው የምፈራችሁ ብዬ ሳስብ ሁለተኛ ቆሮንቶስ 10ኛ ምዕራፍ ቁጥር 5 እስኪ ጸውላችሁ እንደዚህ በሉ፣ ሰይጣን ከእግዚአብሔር እውቀት እስኪ በሉ የሚጻረር የተመሸገ ምሽግ ለማፍረስ ጉልበት ያለው የጦር ዕቃ አለን። ስለዚህ ሰይጣን ለምን ነው የሚፈራችሁ ብላችሁ ስታስቡ የሆነ የጦር ዕቃ እንዳላችሁ ይገባዋል። እጎን ያለን ያልፈነዳ የሆነ የጦር ዕቃ አለኝ በለው ጮህ ብላችሁ። የሆነ ያልተፈታ ቦምብ እኔ ጋር አለ በለው። ለቀቅ ሳርገው በለው ጮህ ብላችሁ። አንድ ሰው አሜን ይበል በጌታ በኢየሱስ። አስተምህሮቶቹ እኛ ቦምብ አይደለም የምንሰጣችሁ፣ እንዴት ነው የምትፈቱት ነው የምናስተምራችሁ። ሰጪው እግዚአብሔር ነው። እንዴት ነው የሚፈታ የምናስተምረው እኛ ነን። ስለዚህ ዛሬ አንድ ከእግዚአብሔር እንደተማራችሁ ማቃችሁ መጽሐፍ ትንቢተ ኢሳይያስ 54 ቁጥር 13 ልጆችሽ እስክበሉ ከእግዚአብሔር ይማራሉ አይልም። የተማሩ እስክበሉ ጮህ ብላችሁ። ለምን ካላችሁ በጽድቅ ትቆሚያለሽ እስክበሉ ጽድቅ እንደተማሩ የሚታወቅበት መንገድ አለ። ፍርሃት አይሰለጥንም በእነሱ፣ ኩነኔ አይሰለጥንም፣ ድንጋጤ አይሰለጥንም። ስለ ጽድቅ ስለተማሩ አሉ የተማሩ ናቸው። አራተኛ ያለው ሰላማቸው የበዛ ነው አለ። የምንጠቀምበት እንዲማር የሆነ ጉባኤ ሰብስበህ ስታስተምር ልጆችስ ከእግዚአብሔር የተማሩ ይሆናሉ ይላል። እንደሱ እነሱ አይልም መጽሐፍ የሚለው። ትንቢተ ኢሳይያስ 53 ስለ ኢየሱስ ስቅለት ሞትና ትንሣኤ ይናገርና 54 መጥቶ ጽድቅ ይሰጣቸዋል። ጽድቅ ከተማሩ በኋላ አለ የተማሩ መሆኑ የምታውቀው በፈተና ጊዜ ያልፋሉ። በኩነኔ ሲፈተኑ፣ በፍርሃት ሲፈተኑ፣ በድንጋጤ ሲፈተኑ ያልፉታል። መረጋገጫው ነው እንደተማሩ ነው ያለው። ሰላማቸው የበዛ ይሆናል ነው። Oh my God! ዛሬ አንድ በጣም ታላላቅ ሚስጥሮች ከምናገረው ዛሬ እስኪ ጮህ ብላችሁ በልሳን የመጸለይ ሚስጥር በሉ ጮህ ብላችሁ። ለምን ነው ያያችሁ? ወደ ዓለማችን ከመጣን ታላላቅ ሰዎች ሚስጥራቸው መጨረሻ ዘመን በመጽሐፍ ወይ በ interview መልክ ነው የሚናገሩ። ለምሳሌ ክርስቲያን ሮናልዶ ስታዩት just interview ሲደረግ ስለሱ ብዙ impress ሆናለሁ እና አጠነዋለሁ። Half የሱ እድሜ በ training ነው ያሳለፈው። 9 ሰዓት ጠዋት 9 ሰዓት training አለ ሲባል 6 ሰዓት እዛ አለ እሱ። እና አንድ ጊዜ በሙሉ የሱ ክለብ ጋበዛቸውና ለምግብ ሲመጡ አስቀድመን ግን አላቸው 1 ሰዓት training እናደርጋለን አላቸው። እነ እስካሁን በተጨረሰ እድሜ ላይ 30 ከምናምን ሆኖ መቆየት ወይ ነው መቀዝቀዝ በነበረበት ሰዓት እየጋለ ነው ብለው ሪፖርት ያቀርቡታል። አልተማረም። በዓለም ግን ስለሱ ጥናት አንድ subject አለ። ክርስቲያን ሮናልዶ የሚል subject ጥናት፣ ቁመቱ፣ አረማመዱ ጥናት። አልተማረም፣ ግን subject ነው። ባዚጋታያ ሐዋርያ ጳውሎስ ስናየው ደግሞ ሚስጥርክ ምንድን ነው ብሎ ተጠየቀ። አንድ ጊዜ ሚስጥር ምን ነው ስለው ብዙ ጊዜ የምታሳልፈው እንዴት ነው ስትሉት እዛው አንደኛ ቆሮንቶስ 14 ቁጥር 18 ከሁላችሁ ይልቅ አለ አብዝቼ ብዙ ዘመን በልሳን ነው መጸልየው አለ። ጂጋዳ ያፓሳታ ያባራቲያሳ። እስኪ አንድ ሰው ኤፕራሳታ ያባራሳ። ከሁላችሁ ይልቅ፣ ከሁላችሁ ይልቅ። አንድ ሰው ብዙ በልሳን እንደሚጸልይ የምታውቁት normally ልሳኑ የተፈታታ ነው። ደረቅረቅረቅ ያለ አይደለም። ለቃሉ ጉልበት ዝም ብሎ ነው አየር ላይ የሚቀበለው። የሆነ ሊጸልይ ይፈልጋል። መንፈሳዊ ነገር ይናገራል። አንድ ሰው አሜን ይበል በጌታ በኢየሱስ። Okay, what the Bible says ቁጥር 1 በልሳን ስንጸልይ የሚሆነው ነገር አንደኛ ቆሮንቶስ 14 ቁጥር 4 ቁጥር 2 ሲናገር በልሳን የሚጸልይ እስከ ወልጮ ብላችሁ እንደገና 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 ሚስጥር ሳይሆን ሚስጥራት ይናገራል። ሰው አይሰማውም፣ ሰይጣን አይሰማውም፣ ራሱም አይገባውም። የሆነ ሚስጥራት ግን ይናገራል። ሰይጣን ስለማይሰማው በልሳን መጸለይ ማለት ሰይጣንን በቁም መሸጥ ነው። ለዚህ ነው ግራ የሚያጋባችሁ እኮ፣ ምን እያላችሁ እንዳላችሁ አይገባውም። አንድ ጊዜ አንድ አጋንንት ስናስወጣው ምን አለኝ? አንተ አለኝ ማስተማር ለምን አታቆምም አለኝ።
ምን ስሎ በተለይ በተለይ አለኝ ስለ ልሳን የምትለው ነገር አቁመዋል። እኛ እኮ ነን አላጋንንት በየአብያተ ክርስቲያኑ በልሳን መጸለይ አስፈላጊ አይደለም ብለን ብናስተምር እኮ እኛ ነን አለ። እኛ እኮ መምህራን አሉን አለ። ሰይጣን በሚስጥር እንደሚሰራ በደረሰበት ጊዜ እግዚአብሔር በሚስጥር የምትመቱበት መሳሪያ ነው የሰጣችሁ። የትኛውም ጠንቋይ፣ የትኛውም ደጋሚ፣ የትኛውም አጋንንት በየትኛውም ቦታ ምን እንደሚሰራ እናንተ ማየት አያስፈልግም፣ መጠየቅም አያስፈልግም። የተሰወረ መሳሪያ አላችሁ። የሆነ ቦታ ሆናችሁ ቢያራሳታ ያራ ሳባታ ያባራ አንድ ሰው አሜን ይበል በጌታ በየ አንድ ሴት አንድ ጊዜ አንድ አጋንንት ወጣላትና ጠንቋይ ነች እናትዋ። ስሟ አለች ከባህር በታች ነው የምንሰበሰበው አለች። እና የኢየሱስ ስምን ስታነሱ አለች ወዲያው ስለምናውቀው ራሳችን እናመልጣለን አለች። አንችለውም አለች። ስሙኝ እዚህ ጋር ይሄ የማይታወቅ ልሳን ስትጸልዩ ግን አለች ሰላም ነን ነው የምንለው አለ። ምንም የሆነ ነገር የለም። በድንገት ከመካከላችን ግን የሆነ እሳት ይመጣና የሆኑ ሰዎች ይወስዳል አለች። ስለዚህ በጉባኤያችን አንድ ነገር ጸደቀ አለች። ምን በልሳን እንደማይጸልዩ ዝም እንዲሉ ምን ማድረግ ይገባናል ስንል አንድ ጠንቋይ ምን አለ? አስተማሪዎች ለምን አናሰለጥንም አለ። ከዛ ሄድንና ፓስተሮችን መነካካት ጀመርናል። አርዕስት ሰጠናቸዋል። በእሁዱ ምን ብሎ አስተማረ አለ? በልሳን church እንዳትጸልዩ አይፈቀድም ብሎ አስተማረ አለ። ዛሬ ደግሞ እናፈርሰዋለን። ኧረ አሜን ነው። እስኪ ጎናችሁ ያለ በልሳን አብዝተህ መጸለይ ይገባሃል በላ።
በልሳን አብዝተህ መጸለይ ይገባሃል።
ስፍራ የለውም፣ ጊዜ የለውም።
ስፍራ የለውም፣ ጊዜ የለውም።
አንዳንድ ሰው የጸሎት ጊዜ ነው ብሎ 2 ሰዓት 3 ሰዓት ጠብቃል፣ በሌሊት እነሳለሁ ይላል። ከዚህ እንዲሄድ በመንገድ ላይ የሆነ እዚህ አስገብተህ በመንገድ ላይ ማቲያፎ ሳባታ ያካሳ ከባታ ያባሳታ ማቶ ባባባባባ ሲያካታ ማማ ማማ ሳካታ አንድ ሰው አሜን ይበል በጌታ በይ። አንዳንድ ጊዜ እኔ አስባለሁ ለምን እግዚአብሔር ሚስጥር አደረገው ብዬ ሳስብ በነጋታው የሞት መንፈስ ይጠብቃል፣ አራት ሰዎች ቤት መጥቶ ይገድልሃል ብሎ ከተረጎመልህ አትጸልይም፣ ትተኛለህ፣ ራስህ ነው የምትሞተው። ስለዚህ እግዚአብሔር ሳይነግር ምን አለ? ጸልይ ብቻ አለ፣ ሰጠ። ሊብራሳታ ያባጋታ እስኪ ጮህ ብላችሁ እንኳን ሚስጥር ሆነ በሎ ጮህ ብላችሁ። ሰባት ልጆች አሉ። ሰባት ልጆች ነገ ይሞታሉ ካለ እንዴት ነው የምትጸልየው? ስለዚህ የሆነ ልሳን ይሰጥህና ሪቦላ ፋሳ ያሬ ሌፋሳ ጋሳ አንድ ሰው አሜን ይበል በጌታ በኢየሱስ።
አሜን።
ስለዚህ በልሳን የሚጸልይ በሉ ጮህ ብላችሁ ሚስጥር ሳይሆን ሚስጥራት ይናገራል። የእግዚአብሔር ፈቃድ በእኔ ላይ በምን እንዳገለግለው ነው ሚስጥር ነው ለእናንተ። Just በልሳን ስትጸልይ ግን ይመጣብሃል። ማድረግ ያለበት ነገር ይመጣብሃል። በሐሳብ መልክ ይመጣብሃል። መሄድ ያለበት ስፍራ፣ ማግኘት ያለበት ሰው፣ መናገር የነበረ ቃላት፣ መውጣት ያለበት ፕሮግራም በሐሳብ መልክ ወደ አእምሮ ይንቀሳቀሳል። የሆነ ነገር አሜን በል በጌታ በኢየሱስ። ኢቦሳታያ ካሳሳሳሳ ነገራችሁ ሚስጥራት ይናገራል። በቃ እስኪ በልሳን የሚጸልይ በል። እንግዲህ ሐዋርያ ጳውሎስ ሐዋርያ ስራ ስታዩት normally ሐዋርያ ስራ ስታዩት 19ኛው ምዕራፍ በጳውሎስ እጅ እስክበሉ ቁጥር 11 ተአምራት ሆነ አይደለም ለው ለየት ያለ። ሁለተኛ ቆሮንቶስ 12 ከ1 እስከ 3 ከመጣን ሐዋርያ ጳውሎስ ሶስተኛ ሰማይ ሄደ ነው የሚል አይደል እንዴ? ይሄ ሰው 14 መጽሐፍ ጻፈ። በጣም ከባባድ መገለጦች ያስቀመጠ። ያንተ ሚስጥር ምንድን ነው ብትሉት ራሱ ያስቀመጠው እኔ በልሳን ስጸልይ ሰዓታቶች አይደለም እጸልየው አለ፣ ቀኖች ነው የምጸልየው። ጳውሎስን ከጸሎት በልሳን ለማውጣት እንዴ ሰዓት ደርሰዋል አትለውም። ማክሰኞ ሆነ ሮብ ሆነ ነው የምትለው። ዝም ብሎ ምን ይላል ማለት ቢያታንጋ ያበራሳታ ሌብራሶ ሜጋባያ ፋንታ ላቡስ ከማማማማማሳ መጽሐፍ እያነበባችሁ በልሳን መጸለይ ይቻላል። እየሰራችሁ በልሳን መጸለይ ይቻላል። እየሄዳችሁ በልሳን መጸለይ wherever you are you can ኢካባሳታባ አእምሯችሁ የማይወስድ ነገር በልሳን መጸለይ ይችላላችሁ። ስጋችሁ በስራ ላይ ነው፣ መንፈሳችሁ በጸሎት ላይ ነው። በመንፈስ መሆን በጌታ ከመጣችሁ እንጂ አይን መጨፈን አይደለም፣ እጅ ማንሳት አይደለም፣ መንበርከክ አይደለም። ይሄ በመንፈስ የሆነ ምልክት አይደለም። ሮሜ 8 ስታዩት ጌታን ከተቀበላችሁ ከሙታን እንደተነሳ ባመናችሁ ከዛን ሰዓት ጀምራችሁ በመንፈስ ናችሁ ነው የሚለው። እስኪ ጮህ ብሎ ገብቻለሁ ይበል አንድ ሰው። በቃ እኮ እስኪ በመንፈስ እንሁን ወገኖቼ ይላል። በምን ቆያህ ነው በመንፈስ የምትሆነው? Oh my God! እስኪ ጮህ ብላችሁ ሁሌ በመንፈስ ነኝ በሉ። ስበላም በመንፈስ ነኝ፣ ስጠጣም በመንፈስ ነኝ፣ ስጫወት በመንፈስ ነኝ። ወደ ጌታ ከመጣው ጊዜ ጀምሮ፣ ጌታን ከተቀበላችሁ ጊዜ ጀምሮ በመንፈስ መሆን አይን መጨፈን አይደለም። ኤፌሶን 2:18 እኮ ገብተናል ነው የሚለው። እስኪ ገብተናል በሉ። ዕብራውያን 12 ደርሳችኋል እኮ ነው የሚለው። የሆነ ሰው አሁን እንገባለን ይላል። የሆነ ስፍራ ላይ ጩኸት ከተሰማ ገባን ይላል። እልልል ከተባለ ገብተናል ይላል። እስኪ በክርስቶስ ሆኜ ገብቻለሁ በሉ ጨብላችሁ። እዛው ደርሻለሁ። ከዘር የሚመጣ በረከት አለኝ። የኔ ዘር ራሱ ክርስቶስ ነው። ኧረ አሜን። ስለዚህ ዛሬ የምናየው እጎናችሁ ያለው ሚስጥራት መናገር ትጀምራለህ በሉ። ይህ ሚስጥር በሉ ጨብላችሁ ዓለም አታውቀውም፣ ሰዎች አያውቁትም፣ ሰይጣን አያውቀውም፣ ራስህም አታውቀውም፣ ሰጪው ብቻ የሚያውቀው። በልሳን መጸለይ ማለት በሉ ጨብላችሁ mother language ሳይሆን father language ነው። ካባሳታያ ፓሳታያ ትላል። እስኪ ጮህ ብላችሁ made in heaven ነው በሉ ጮህ ብላችሁ። ከሰማይ ተሰርቶ የመጣ። ጳውሎስ ምን አለ? መጨረሻ ወደ ሰማይ ይሄዳል። እስኪ ከሰማይ ተሰርቶ የመጣ ቋንቋ አለ በሉ ጮህ ብላችሁ። ቁም ነገር ያለው፣ እንዲሰራ ተብሎ፣ እንድትጠቀምበት ታስቦ ከሰማይ የመጣ፣ ኢየሱስን ለአብ የለመነው።
ከሰማይ የመጣ፣ ኢየሱስን ለአብ የለመነው።
Oh my God!
አሜን።
ቾ ፓራሳታያ ፓራሳ ኤ ማማ ባባ ባባ ሲያታ ኤ ፓባ ባባ ሳጋታ።
ኤርላባዲያሶ።
አንድ የእግዚአብሔር ሰው አንድ ጊዜ በልሳን እየጸለይኩ አለ፣ ድንገት ተኛው አለ። ስተኛ በህልሜ ምን አያለው? ቁጭ ያልኩባት ስፍራ አንድ የሆነ ትልቅ እጅ፣ በጣም ጥቁር እጅ መጥቶ አፌን ሲዘጋኝ በህልም አልማለሁ አለ። እኔ ደግሞ አለ እየጸለይኩ ነበርኩና እንዴ ጸሎት አቋረጥኩ እንዴ ብዬ ሳስብ ለካ already ተኝቻለሁ እዛ አለ። በኢየሱስም ብዬ ተነሳሁ አለ። ከዛ ምን አለ መንፈሱ፣ እንዳትጸልይ በልሳን። ሰይጣን የማይወደው ካለ ከሰማይ የመጣ ቋንቋ የማይገባው። እስኪ አንድ ሰው እዚህ ሆናችሁ ዝም ብሎ በማትሰሙት ቋንቋ 10 ሰዓት ይናገር። Boring ነው፣ ጭንቀት ነው፣ ፍርሃት ነው። ምን እየተባሉ ነው ስለኔ? አንድ ሰው እንደዚህ ይበል፣ ከዛሬ ቀን ጀምሮ
ከዛሬ ቀን ጀምሮ
ሚስጥራት መናገር እፈልጋለሁ።
ሚስጥራት መናገር እፈልጋለሁ።
ይኸውላችሁ የጸሎት አርእስታችሁ በአእምሯችሁ አምጡና መንፈሳችሁ እንዲጸልዩ ልቀቁት። ይህ ማለት አባት፣ እናት፣ ወንድም፣ እህት፣ ጎረቤት፣ ዘመድ ከሆነ just በአእምሯችሁ አምጧቸውና ለመንፈሳችሁ አርእስት ጸሎት ስጡት። ይኸው አንድ ሰው አባቱ ካሰበ አባት እያሰብከ ሪማ ሊቫስታ ጃላቫስተባ እዛ ላይ ስትጸልዩ የልሳኑ tone እዩት። Tone ኡ ምን እያለ ነው? እሱ ትንቢት ነው። እሱ tone ኡ ራሱ tone ኡ ምን ይላል? እየተቆጣ ነው ወይ tone ኡ? እየተደሰተ ነው ወይ tone ኡ? ክብደት ይሰማል ወይ tone ኡ ላይ? Tone ኡ ላይ እዛው ልሳን ላይ መልእክት አለ። በጌታ ልሳን ለእግዚአብሔር መናገር ብቻ ሳይሆን ልሳኑ ላይ እግዚአብሔር ለእናንተ ይናገራል። በዛው በ same line፣ በ same line።
አሜን።
ከዛሬ ቀን ጀምሮ በሉ ጨብላችሁ አብዝቼ በልሳን እጸልያለሁ።
አብዝቼ በልሳን እጸልያለሁ።
አባቴን እያሰብክ፣ እናቴን እያሰብክ፣ ወንድሜን እያሰብክ፣ ልጆቼን እያሰብክ፣ የት ደረሱ አልልም፣ አልጨነቅም።
አባቴን፣ እናቴን፣ ወንድሜን፣ ልጆቼን የት ደረሱ አልጨነቅም።
ስለነሱ ምስጢራት መናገር እጀምራለሁ።
ስለነሱ ምስጢራት መናገር
ኦ ሃሌ አንድ ሰው በእልልታና በጭብጨባ በጌታ እዚህ ጋር ሆናችሁ፣ እዚህ ቤት ሆናችሁ፣ ያው ቤታችሁ ሆናችሁ፣ የትኛውም ስፍራ ያላችሁ አስፈላጊዎችና የሚያስፈልጋችሁ ሰዎች control ማድረግ ትችላላችሁ።
አሜን።
እነሱ በአእምሯችሁ ታመጡና ሌብራሳታያ ቦ ላቫሳያ ኤ ማማ ማማ ሲያታባ ያባር ሌቦ ሌቦ ሳባ ባባ ሲያታ። አንድ ሰው ለምን አሜን አይልም? በጌታ በኢየሱስ። አንድ ጊዜ አንድ ሰው ወንድሙ በጣም ታመመና በልሳን ጸለየ አብዝቶ። ወንድሙን ሲያስብ ከበደው። አየህ፣ ይሄ መንፈስ እኮ ከባድ መንፈስ ነው። ከበደውና ምን ነው የከበደኝ ይላል። ሪቪላስታ ጃላ ውስጥ ከበደው። እዛኔ እንደተጨረሰ የምታውቁት ሲደወልላችሁ አይደለም፣ ሲጻፍላችሁ አይደለም። እዛ ቦታ ሆናችሁ ልሳናችሁ ወደ እልልታና ምስጋና ሲያመራ ነው። እኛ መንፈሳውያን ነን። ነገር መስራት ያለብን መንፈስ ዓለም ላይ ነው። ሲደወልላችሁ negative ይሆናል result ኡ። ስትጸልዩ ግን በእልልታ ከጨረሰ reject አድርጉት። ያኛው አልገባህም ተጨርሰዋል ብሎ ተራ አሜን ወይ ሲብራቫዳ ያካሳቦቲያ። እስከ መቼ ጸሎት ይጀመራል እንጂ አይቋረጥም። መጀመሪያው ነው እንጂ መጨረሻው አናውቀው። እስከሚፈታ ድረስ ወደ ምስጋና፣ ወደ መዝሙር፣ ወደ እልልታ አካባቢ ከመጣ ምን እያለ ነው? ተጨረሰ፣ ተፈጸመ ነገሩ። ከዛ እምቢ አለኝ አለ። ለካ ከባድ ነገር ነው። ጌታ ሆይ ማዲያባ ድንገት አለ እልልታ ከአፌ ወጣ አለ። ኡፍ ብየተኛው አለ። በጠዋት ተደወለ አለ። ጉድ ነው ሰምተሃል አሉ። ምን ነው የሰማሁት? ወንድምህ ከሞት ተረፈ አሉኝ አለ። ዛሬ እዚህ ጉባኤ ናችሁ። ቀኝ እጃችሁ አንሱ። መሸፈን ያለብኝ area፣
መሸፈን ያለብኝ area፣
እንደገና መሸፈን ያለብኝ area፣ መምታት ያለብኝ area፣ እዚሁ ሆኜ በሉ ጨብላችሁ።
መሸፈን ያለብኝ area፣ መምታት ያለብኝ area፣ እዚህ ሆኜ።
I can።
I can።
በመንፈሴ በሉ ጨብላችሁ።
በመንፈሴ።
ሁሉን አዋቂ፣ ሁሉም አድራጊ፣ ሁሉም አዋቂ፣ ሁሉም አድራጊ፣ መንፈስ ቅዱስ የሚባል በየትኛውም የዓለም ክፍል የሚደረገው የሚነገረው አስቀድሞ የሚያውቅ በዚህ በመንፈስ ያለ
ሁሉን አዋቂ፣ ሁሉን አድራጊ፣ ሁሉን አዋቂ፣ ሁሉን አድራጊ፣ መንፈስ ቅዱስ በየትኛውም በዓለም የሚነገረው አስቀድሞ በዚህ በመንፈስ ያለ እድል ከሰጠው እንድጸልይ ያደርገኛል።
እድል ከሰጠሁት እንዲጸልይ ያደርገኛል። አንድ ሰው አሜን ይበል በጌታ።
አሜን።
በልሳን የሚጸልይ ሰው በድንገት አይሄድም፣ በድንገት አይወሰድም፣ ድንገት ነገር አያጋጥመውም። Already ተሸፍ ኦ ራባዳ ያጋስ ቢኮሜታ ያታ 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 ያ ሰርቶት ነው የሚወጣ። ኧረ አሜን ነው ወይ? Surprise ትሆናላችሁ። ይሄ መቼ ይሄን እስከ በድንገት ገንዘብ ሊገባ ይችላል። በድንገት ሰው ሊደውል ይችላል። በድንገት የምስራች ትሰማለህ። በድንገት ረጅም ጊዜ የተዘጋ ከመቼ ስትለው already ልሳኑ ጨርሶታል። Number 2፣ እስኪ በልሳን መጸለይ በሉ ጨብላችሁ እንደ እግዚአብሔር ፍቃድ መጸለይ ነው። ሮሜ 8:26 እስከ 10 እስከ 28 ሐዋርያ ጳውሎስ እዚህ ጋር የሁሉ አማኝ ችግር ብሎ አማኞች ቅዱሳን ችግር አላቸው ብሎ ምን ነው መጸለይ አንችልም። እስኪ በሉ፣ ኧረ በሉ እዛ ብለዋል። ጳውሎስ እኮ ነው መጸለይ አንችልም፣ መናገር እንችላለን አለ። እግዚአብሔር ልብ እንዳለ አብ እንደሚወደው አይነት ጸሎት ግን አንችላትም አለ። የብዙ አማኝ ችግር እኮ መጸለይ መሞከሩ ነው። ጳውሎስ ያለ አልችልም። እስኪ መጸለይ አንችልም በሉ። እግዚአብሔር ደስ እንደሚለው አይነት ጸሎት፣ yes የሚለው አይነት ጸሎት በፍጹም በእኔ ልብ ያለ አለ ጳውሎስ አንደኛ ቆሮንቶስ 2:11፣ በሰው ልብ ያለ የሚያውቀው በሱ ያለ መንፈስ ነው። አእምሯችን አያውቀውም። መንፈሳችን ግን ምን አይነት ችግር እንዳለ፣ ምን አይነት ሰላማዊ ነገር እንዳለ ያውቃል። እንዲሁ በእግዚአብሔር ልብ ያለ የሚያውቅ ሁሉ ምን ደስ ይለዋል፣ ምን አይነት ጸሎት ይቀበላል የሚያውቅ ማን ነው አለ? መንፈስ እሱ ጋር ነበርና ከውስጡ ወጥቶ ወደ ውስጣችን ገባ አለ። እስኪ ከውስጥ ወጥቶ ወደ ውስጣችን ገባ።
ከውስጡ ወጥቶ ወደ ውስጣችን ገባ።
እና ምን አለን? አረስ ጸሎት ካላችሁ እኔ ለምን አልጸልይላችሁም አለ።
እኔ ለምን አላስጸልያችሁም? አብ ምን እንደሚወድ፣ ምን እንደሚመልስ፣ መቼ እንደመልስ አውቀዋለሁ፣ ተው ወደ እኔ አለ። የኛ ችግር እምቢ ነው የምንለውና እኛ እንሞክራለን። የኛ ችግር መጸለያችን ነው ያልኳችሁ ችግር ነው። ጮህ ብላችሁ ከዛሬ ቀን ጀምሮ፣
ከዛሬ ቀን ጀምሮ፣
ሁሉን የምታቅ መንፈስ ቅዱስ፣ የአብ ልብን የምታቅ፣ የአብ ሐሳብ የምታቅ፣ ፍቃዴን እሰጥሃለሁ።
ሁሉን የምታቅ መንፈስ ቅዱስ፣ የአብን ልብ የምታቅ፣ የአብ ሐሳብ የምታቅ፣ ፍቃዴን እሰጥ ለመንፈሴ አጸልይ።
ለመንፈሴ አስጸልየው እስቲ። ሊብራ ሳባታ ያባራ ሲሉ መንፈሳችሁ እንዲህ አድርጎ ይመራዋል።
አሜን።
ኧረ አሜን ነው ወይ? እንዲህ ነው guide ያደርገው። ኦ ማይ ሳላባታ። እግዚአብሔር ምን ይላል መሰላችሁ? Yes sir ይላል። ይሄ ጸሎት ልብ የተነካ ይላል። አተ አሜን።
አሜን።
አንድ ሰው አሜን ይበል በጌታ በኢየሱስ።
አሜን።
Red line የሚሉት አለ፣ አሜሪካን ሀገር red line የሚሉት አለ። ሶል ዝም ብላችሁ ስትደውሉ ዋይት ሃውስ የሚያነሳችሁ የለም። ቴሌፎን ብታገኙ access የላቸውም። Red line የሚሉት ግን ከኤምባሲዎች እና ከነሱ ወኪል ቢደወል ይታወቃል። Red line ነው። በቀይ ምልክት አለ። ወዲያ መነሳት አለባቸው። Busy የለም እዛ ጋር። ከነሱ አባል ከመንግስቱ የወጣ ነው። ሰማይ ላይ እስከ ወልጨ ብላችሁ።
ሰማይ ላይ።
የሰዎች ጸሎት አልሰማም አለ እግዚአብሔር። የመንፈስ የጸሎት ነው የምሰማው አለ።
አሜን።
እሱ ሲጸልይ red line ነው ለእግዚአብሔር። ቻያታላዴ እስኪ በልሳን ጸልያለሁ በሉ ጨምራችሁ።
በልሳን እጸልያለሁ።
ምን እንደሚያደርጋችሁ እንዴት አድርጎ እንደሚለዋውጠው ልነግራችሁ። አንድ ሰው ከዚህ ሀገር አሜሪካን ሀገር ቪዛ እንዳገኝ ብሎ ቢጸልይ ወደ እግዚአብሔር አብ ይሄድና መንፈሱ አብ ምን ይለዋል? ጊዜው አይደለም ሲለው አርዕስ ጸሎት አስጸልየው ስለሌለ የሚያስፈልግ ያስጸልያል፣ ያስጸልያል። እዚህ ሀገር መኪና ያስፈልገዋል ይለዋል እግዚአብሔር። ስለ መኪና ያስጸልይ አትከስርም። ሊብራ ሳቫታ ያ ባሳ ታሳ። አሜሪካን ሀገር መሄድ ረስተህ ማለት ነው። 2 ዓመት ከቆየ በኋላ ደግሞ አብ ምን ይለዋል? ጊዜው ነው አስጸልየው ይለዋል። ሪብላ ፋሳ ታደ ቪዛ እኮ ተመታ ይለዋል። ደግሞ እዛ ያንተ ነገር surprise ይሆናል። ስለዚህ በአብ ፊት እስከ ወልጮ ብላችሁ።
በአብ ፊት።
ከመንፈስ ቅዱስ ጋር የቀረበ ጸሎት ተሰሚነት አለው።
ከመንፈስ ቅዱስ የቀረበ ተሰሚነት አለ።
ሮሜ 8:26 ምን ብለን እንደምንጸልይ አናቅ። መንፈስ ቅዱስ ግን በገዛ ራሱ ቋንቋ ስለ ቅዱሳን ምን ያደርጋል? ያማልዳል። ኦቫታ ያሳታ ያሳ። ከዛሬ ቀን ጀምሮ የምጸልየው ጸሎት በሉ ጨምሮ።
ከዛሬ ቀን ጀምሮ የምጸልየው ጸሎት
Effective ነው።
Effective ነው።
መልስ ያለው ነው።
መልስ ያለው ነው።
ኑሮዬ surprise ነው የሆነው።
ኑሮዬ surprise ነው የሚሆነው።
Oh my God! አያችሁ፣ ሶስተኛው ነገር የምናገረው በልሳን ስንጸልይ ደንበኛ የሆነ ውጊያ ነው የምናካሂደው። ጨለማ ዓለም ላይ ምን እንደሚሰራ የሚያውቅ እኛ አይደለንም፣ እሱ ነው። ኤፌሶን 6 normal ስታዩት ቁጥር 18 ሰባት አይነት የጦር ዕቃ አስቀምጠዋል። ካስቀመጣቸው የጦር ዕቃ መጨረሻ ብቻ ልንካላችሁ። እሷ ምን ነች? ሁል ጊዜ በሁሉ ቦታ በመንፈስ እየጸለያችሁ ምን እንደሚያጋጥም የት ቦታ ላይ እንዳጠቃና እንደሚያጠቃ አታውቁምና ሊብራ ሳባዶባቲያ ካሳባ ደሜንቶ ማሳብራስታ ሳፓ የሆነ ቦታ ላይ የሆነ ነገር ይፈርሳል። ኧረ አሜን። ሊብራ ሳንታያ። አንዳንድ ጊዜ ለዚህ ነው ስትጸልይ መንፈሳችሁ በመሀል ቆጣ ቆጣ የሚለው፣ መንፈስ ዓለም ላይ የሚደረገው action ምልክቱ ነው። ቆይ እንደዚህ ብላችሁ አታውቁም። ዝም ብላችሁ በልሳን የጸላችሁ ብሮፋሳታ ማን ነክታችሁ ነው እንደዚህ የምትንቀሳቀሱ? እጆቻችሁ ወዲህ ወዲህ ይላል። ማን ነው የነካችሁ? መንፈስ ዓለም ላይ መንፈሳችሁ እንዲሁ ያደረገ ነው። ስለዚህ ነው አካላችሁ የመንፈስ ዓለም ነጸብራቅ ነው። እንዲሁ እየመታ ነው። አንዳንዷ ካራታ ይመታል። አንዳንዱ እዛ ጸሎት ሆኖ እኮ ነው። መንፈስ ዓለም ላይ መንፈስ የሆነ ካራታ እየሰራ ነው። ጎናችሁ ያለ ከዛሬ ቀን ጀምሮ በሉ ጨበለ።
ከዛሬ ቀን ጀምሮ የምታካሂደው መንፈሳዊ ውጊያ አለ።
የምታካሂደው መንፈሳዊ ውጊያ አለ። ደስ የሚለው በሉ ጨበላችሁ።
ደስ የሚለው
ያንተ ውጊያ ከድል ይጀምራል።
ያንተ ውጊያ ከድል ይጀምራል።
ያፋዳ ሳታ ያፋ። ስለዚህ ነው መጽሐፍ ያለው በሉ ጨበላችሁ።
ስለዚህ ነው መጽሐፍ ያለው መልካምን ገድል ተጋደል።
መልካም ገድል ተጋደል። ገድል ውስጥ መሞት፣ መሰዋት፣ ስንክልና እንጂ መልካም ነገር የለም።
ገድል ውስጥ መሞት፣ መሰዋት፣ ስንክልና መልካም ነገር የለም።
መልካም ገድል የተባለው ከተጨረሰው አንድ ጀግና አሸናፊ አሸንፎ ከጨረሰው ከድል ነው የሚጀምረው ያንተ ወገን።
መልካም ገድል የተባለው ከተጨረሰ። አንድ ጀግና አሸንፎ ከጨረሰ ከድል ነው የሚጀምረው።
Result ኡ positive ነው።
Result ኡ
ስለዚህ ምን ተባለ? መልካም ገድል ነው አለ። አንዳንዶቻችሁ ቃል አወጣለሁ ከዚህ ቀን ጀምሮ።
አሜን።
ከዚህ ቀን ጀምሮ በእውነት ሰዓታቶች ብቻ ሳይሆን ቀናቶች የምትጸልዩ ሰዎች አላችሁ።
አሜን። አሜን። አሜን።
Just በመንፈስ ብቻ እየነዳችሁ።
አሜን።
ባራሳታይ ፔዶ ቬስተ ዜ ፔዲጊዲቢሲ ቾባ ታባቻካታ ሌቭራሳ ባባባባ ሲያካታ ያር ካባባባባባ ሲያታካ ያሳት ዲኖ ሳባባባ ሲያካታ ሳጋ ኤልቫንዶስ ማዳያ ሲንታሉስ ባባባባባ ሲያካታ ሳያር። ሃሌሉያ። ሪንዳል ፌደሌ ሳላባ ግሬስ ኤሌሌቤጋባ ያሳንታላ ሶቲያ ሃይዳል ኤደደቤ ግሮስቶ ጀደቤገቤገቤገቤ ሳባታያ ሃይ ለቤጎዶለቤጋባሲያ ዛፕሩ ሳባቲያስ። ኦ ሃሌሉያ። ቾ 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 ሻይ ሃይ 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 ደደቤጋባስቲያሳ ክሎዚያ የግላስቶ ጀደቤገቤ ሲቪዲያ ኦራ ማማማማሲያታ ላስታጃ ቾበል ኤደዴግሎስቶ ጀደቤጋባያ ሳንታ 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 ሆይበር ኤደዴግሎስ ኤደደቤገቤ ሳጃያ ሆበን ኤደዴግሎስ ኤደዴጋስቶ ጀቤጋባያ ፋት። Oh my God. Thank you. Iglush ededebegabesta zaprotiveta. ታኒሽ ኤበዴጋስቶ ዘይፓቶ ባርዲያ ሱማ ላባባባባሲያት በኢየሱስ ስም ሆነባችሁ። በቃ እኮ result ኡ ታዩት እንደዚህ ነው። ከጥቂት ጊዜ 15 ደቂቃ በኋላ በልሳን እንጸልያለን። ይኸው እውነት እንደሆነ እቤታችሁ የሆነ surprise ሰማላችሁ። ለረጅ ከስላችሁ እዚሁ እዚሁ የጨረሳችሁ ነገር። አራተኛው ነጥብ፣ አራተኛው ነጥብ። Thank you. ይሄ ቦምብ ነው። ዛሬ አራተኛው የምናገረው ቦምብ ነው። በውስጣችሁ የተቀመጠ እሳት ይቀጣጠላል። ይኸውላችሁ ሁለተኛ ጢሞቴዎስ 1 ከ4 እስከ 7 መንፈሳዊ ልጁ ነውና ምክር ነገረው። አንተ ጢሞቴዎስ ፍርሃት እንዳለብህ ሰምቻለሁ አለው። እየፈራህ ነህ፣ ቀልድ ታበዛለህ ብሎ ካለ በኋላ ምን ነው ያለው? በአንተና በእናትህና በአያትህ የነበረች እምነት በአንተ አለች። እምነት ብቻው ትርጉም የለውምና ያቺ እምነት መንቀሳቀስ አለባት አለው። እንዴት ትንቀሳቀስ ካለው እሳት እንደሚቀጣጠል ሁሉ መንፈስህ ላይ አቀጣጥለው። እስኪ አቀጣጥለው በሉ ጨብላችሁ። የሆነ ሰው በልሳን ሲጸልይ የሆነ እሳት ይቀጣጠላል፣ በሆነ ስፍራ ላይ ይቀጣጠላል። ዛሬ አንድ ነገር ልበላችሁ፣ አንድ ነገር ልበላችሁ። ይኸውላችሁ ወኻሪያ ምን ነው የሚባለው? ቀበሮ በጣም ደካማና የፍርሃት ምልክት ነች አይደል? ኢየሱስ የተናገረው ስለ አይሁድ፣ ስለ ሄሮድስ ለቀበሮዋ ንገሩት ነው ያለ አይደል? ቀበሮዋ ንገሯት፣ ዛሬ አጋንንት አወጣለሁ፣ ነገ ፈውሳለሁ፣ ሶስተኛ ቀንም ኃይል የለሽም ቀበሮ ነሽ፣ ራሴ ነው አሳልፌ የምሰጥሽ አለ። ግን በጣም ቀበሮ የፍርሃት ምልክት ሆና እያለች መጽሐፍ ሲናገር እንደዚህ ይላል። ሲምሶን እስኪ በሉ በጠላት ምድር ሲልካቸው ቀበሮዎች ምን ነው ያደረጋቸው? ጭራቸው ላይ እሳት ነው ያላከላቸው። እሳት ለኩሶ ሲልካቸው እንዳለ ጠላት ነው ያወደሙት። የሆነ ሰው የሆነ ድካም ሊኖረው ይችላል። ይሄ እሳት ስለተሸከም ካቀጣጠለው ግን giant ነው የሚሆነው። Giant። ድካም ሊኖራችሁ ይችላል። ስንፍና ሊኖራችሁ ይችላል። በሆነ side ያልተስተካከለ ነገር የምትሉት ይሄ እሳት ሲቀጣጠል ግን በሆነ ቦታ ሆናችሁ የሆነ ነገር ነው የምታደርግ።
አሜን።
ኔሜጋባ ሬባባባባ ሲያታካሳ ኤ ካባባባባ ሲያታካራዲያ ኦ ማማማማ ሲያካት። ይሄ ልበላችሁ የመጨረሻ፣ sorry፣ በልሳን መጸለይ እስኪ በሉ።
በልሳን መጸለይ።
ይህ መጽሐፍ በትግርኛ ስለሆነ ተበትነዋል፣ ተጽፈዋል። ግን ትግርኛ ስለሆነ ነው። ከ10ሩ መጽሐፍ አንድ ነው እና በቅርቡ ኢትዮጵያ እንገባለን። By the way ስለዚህ መጽሐፉ እንዳለ እንጽፈዋለን ማለት ነው። የእግዚአብሔር ሰዎች ስላሉ እነሱ የከፈቱት በር ገብተን ነው የምናገለግለው። እነሱ የላቡት የደከሙት በር ገብተን ግን እናገለግላለን። በልሳን መጸለይ ማለት ስለ ራስህ መናገር ነው። አንደኛ ቆሮንቶስ 14:28 በልሳን የሚጸልይ እስኪ በሉ።
በልሳን የሚጸልይ ራሱንና ለእግዚአብሔር
ለራሱና ለእግዚአብሔር ይናገር። ለራስህ ደስተኛ መሆንህ፣ ድል ነሺ መሆንህ፣ ራስ መሆንህ የምትናገርበት አንድ መንገድ ምንድነው? ልሳን። እኔ confess አልችለውም፣ እግዚአብሔር ቃል አልሸመድድም ካልክ ዝም ብለህ ብቻ ሪያፖን ደሴ ባላ ሲያታ ሊቭራሴ ተበያሶ ቶፓ ለራስህ እየተናገርከው ነው። ያዕቆብ ሶስተኛ ምዕራፍ ከ1 እስከ 10 እንደዚህ ይላል። ጮህ ብላችሁ ይበሉ ባካችሁ። የመርከብ መጨረሻ ትንሽዋ ሴካን ትወስናለች። የፈረስ መጨረሻ ልጓም ይወስነዋል።
ልጓም ይወስነዋል።
የዱር መጨረሻ ትንሽ እሳት ይወስነዋል።
የዱር መጨረሻ ትንሽ እሳት የእናንተ አንደበት።
የእናንተ መጨረሻ አንደበታችሁ ይወስነዋል።
አሜን።
ስለዚህ ስለ ራሳችሁ destiny የምትናገሩ እንደምትሉ ሪያምብላ ሲላቭሬ ሳባባባቲያ ካሴታ ኤላባባባ ምን እያልክ ነው? የተባረኩ ነኝ፣ ድል ነሺ ነኝ። ቃሉ ላይ እያወጅክ ነህ። ሊብራሰ ደደደደቤ ሳባ ስኪዛፒ ጋሬሳ ሳሶ ባራታ እንዲሁ ይሆንባቸዋል።
አሜን።
ጮ ብላችሁ እንደዚህ በሉ፣ ቁልፉ እኔ ጋር ነው ያለው።
ቁልፉ እኔ ጋ ነው ያለው።
አንተ ጢሞቴዎስ ሆይ እስኪ በሉ።
አንተ ጢሞቴዎስ እጅ በመጫን በአንተ ውስጥ የሆነ ቦምብ አለ።
እጅ በመጫን በአንተ ውስጥ የተቀመጠ የሆነ ቦምብ አለ። ዛሬ የምመክርህ ግን አለው ጠላት አካባቢ ስላለ ያ ቦምብ መፍታት ይገባሃል።
ጠላት በዙሪያ ያን ቦምብ መፍታት ይገባል።
ቦምብ እስከ ወልጨ ብላችሁ ካልተፈታ የህፃኖት መጫወቻ ይሆናል።
ቦምብ ካልተፈታ
በበሽታ ተመትቻለሁ፣ በመርገም፣ ባጋንንት፣ ሌሊት የሆነ ነገር አቀፈኝ ምናምን የሚሉ አማኞች አሉ። ማይገባ ይኸው ቦምብ እያለው ማለት ነው። ከዛሬ ቀን ሊፈታ ነው። ጃታ ባሳታ ያ ባሳታ ያ እስኪ አንጮ ብላችሁ በልሳን ጸልዩ። ብቻ ብቻ ጮ ብላችሁ በልሳን ጸልዩ። ማታያ አይ አባጋባጋ የሆነ ነገር ይሆናል ዛሬ ብቻ ሊበር ኤደደጎጎጎጎ ሰይ ፓሪስ ቻይ ባጋጋጋጋጋ ቦሳ ባታ ያራ ላይ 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 ቻይ ኢልፖላ ሳጋታ ያ ሰጀከራዲያ ላይባስ ኤደደጎ ሳባ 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 ቻይ ባጋ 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 ባሲያታያ ሄይበል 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 ቻይ በሎ ቤጋዳጋሲ ፔንዶሎ ቸቤጋሳይ ቻንቶሎ ቤጋባያ ቫንታ ሄይ ባጋ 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 ሲያቶሊያ ጃሉፋ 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 ዳንተር ሜገለ ቤጋሲቶ ቤጋባያ ቻንቶ ቤጋባጋባ ሲሎ ቻንቶባ ራጋይ ኤደደ ቤጋባጋባ ሲያታላ ታይ ማባባባባባባ ሰይባ ሌክራስ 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 ዲሞል ኤለለ ቤጋባጋይ ሳይ ቶሎ ቤጋባያ ሌብሮሳ ባባባባ ሲያካ ቾሊቫረን ኤተደቤ ካስቶስ ፓሊያ ቻንቶሎ ቤጋባጋባ ሶይ ሊቮ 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 ቻይላዮ ራባባባባ ሲያ ቺ ባባባባ ሲያካቶስ